ጥሪያችንን አክብራችሁና ያላችሁን ጊዜ ሰውታችሁ ሀሳባችሁን ለማካፈል እዚህ ድረስ በመገኘታችሁ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። እንደው ባለፉት 2 ዓመታት በኢትዮጵያ ፖለቲካ ምህዳር ውስጥ የሕግ የበላይነት ዋነኛው ጉዳይ ሆኖ መሆኑ ይታወቃል። የሕግ የበላይነት ሲነሳ በመንግስት በኩልም ጉዳዩን የሚመለከት የተለያዩ ማሻሻያዎች ሲደረጉ ነበር። የሕግ ማሻሻያ፣ የአዋጅ ማሻሻያዎች፣ በተለይ ሚዲያው ላይ የተከፈተው በር ሚዲያዎች ወደ ሀገር ውስጥ ገብተው እንዲንቀሳቀሱ የተደረገበት ሁኔታ አለ። እንግዲህ መንግስት እንደሚገልጸው ይህ በዋናነት በሕግ የምትመራና ሰላማዊ ሀገር ለመፍጠር ያለመ እንደሆነ ነው ሲነገር የነበረውና በተቃራኒው የፖለቲካ ፓርቲዎች ላይ የሚነሳ አንድ ጉዳይ አለና በዚህ በሕግ ማስከበር ሂደት ላይ ገፍተው ወጥተው የሚመሩትን ማህበረሰብ በሕግ የበላይነት ጥላ ስር እንዲሆን የማድረግ ላይ ክፍተት እንዳለባቸው የሚያነሱ ኃይሎች አሉ። እውነት ይሄን ነገር ከሆነ ምንድን ነው ችግሩ? የፖለቲካ ፓርቲዎች ሚናንስ እንደው እንዴት ነው የሚያዩት?
በመንግስት መዋቅርም ውስጥ ራሱ በሙሉ ልባቸው ለውጡን የሚደግፉ አሉ፣ በሙሉ ልባቸው ደግሞ ለውጡን የሚቃረኑ ኃይሎች እንዳሉ መረዳት አለብን። ይሄ አሰላለፍ እዛም ውስጥ አለ። መንግስት ወደ ህግ ማስከበር ሲሄድ ከራሱ ከመንግስት መዋቅርም ውስጥ የህግን መተግበርም ደግሞ የህግ የበላይነትን እንዳይመጣ የሚቋቋሙ ኃይሎች ሁሉ አሉ። ከዚህ ባሻገር እንግዲህ በተፎካካሪ side ያለውን ወይም በማህበረሰቡ side ህብረተሰቡን እንወክላለን፣ መንግስትን የሚያደርጋቸውን ነገሮች ጥሩ ሲያደርግ እያበረታታን፣ መጥፎ ሲያደርግ ደግሞ እያረቅንና እየተቸን እንሄዳለን የሚለው ማሰላለፍ እንደዚሁ ነጥሮ ያልወጣ አቋም አለ። በነጻም ሀሳብን አራምዶ በነጻም አቋምን አስምሮ መንግስትን የሚደረጉ እርምጃዎችን መደገፍ በሚገባን መደገፍ፣ ስህተቶች ሲኖሩ ደግሞ በስነ ስርዓት መተቸት ላይ የተሰማራን አይደለንም። ስለዚህ ይህንን ስንመለከት የፖለቲካ አሰላለፎች ወይም ከመንግስት ውጭ ያሉ የፖለቲካ ማህበረሰብ መንግስት የሚያደርጋቸውን ነገሮች በስነ ስርዓትና በሰከነ መንገድ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብለው ማስመርና በህግም ፊት በማቅረብ በሚያደርጋቸውም ድርጊቶች ላይ በመኮነን ደረጃ ጎልቶ ያልወጣ ነገር አለ። መጠባበቁ እንዳለ ነው። ምናልባት ወደ ኋላ የነበረን የፖለቲካ ተሞክሮ በሰከነ መንገድ መመካከር ስለሌለ፣ በሰከነ መንገድ መተቸት ስለሌለ፣ መጠባበቅና መጠላለፍ ላይ አተኩረን ስለመጣን እነዚህ ነገሮች ወደፊት መስመር ይይዛሉ ብለን እናስባለን። አሁን አሁንም የተወሰነ የፖለቲካ ፓርቲዎች የራሳቸውን ምክር ቤትም የራሳቸውን ማሰላለፍ ከገዢው ፓርቲ ጋር በመሆን ማለት ነው ተጽዕኖ ሊያደርጉ የሚችሉባቸውና እንደ ሀገር የማንደራደርባቸውን የሰላም፣ የህግ የበላይነት እና ሀገር እንደ ሀገር በአንድነቷ በመቀጠል ሁኔታ ላይ ማለት ነው ጭራሽ እንዳንደራደር በሚያደርጉ ነገሮች ላይ ለጥያቄ ወይም ለቅድመ ሁኔታ የማይቀመጡ ነገሮች ላይ መግባባት እየመጣ ነው። እንግዲህ ሽግግሩም ራሱ እነዚህ የፖለቲካ ኃይሎች የጋራ በሚያደርጓቸው ነገሮች ላይ የጋራ አቋም ይዘው እንዲጸኑ በማድረግ፣ እንዲግባቡ በማድረግ ገና ብዙ የሚሰራ ነገር አለው። ጅምሩ ግን ጥሩ ነው። ስለዚህ መንግስት አንድ እርምጃ ሲወስድ የህግ የበላይነትን ለማስከበር ከጅምሩ ችግሮች ሲኖሩ ችግሮችን በመጠቆም ደረጃ አሰላለፉ እንደዚህ ሁለት አይነት ነገር ነው ያለው። እርምጃ መውሰድ አለበት የለበትም የሚለው ላይም የጋራ መግባባት አይኖርም። እርምጃ ከተወሰደም በኋላ የተወሰደው እርምጃ ትክክል ነው አይደለም የሚለው እንደ ዜጋም እኮ አንዳንድ ጊዜ ወጥ የሆነ አቋምንና ወጥ የሆነ እርምጃን ወይም የህግን መርህ ማክበር አንድ ነገር ነው። ስለዚህ የፖለቲካ ሀሳቡ በአጠቃላይ መታረቅ ወይም መስማማት ወይም ገና ብዙ መግባባትን የሚጠይቅ ስለሆነ በዚህ ጊዜ ወይም በዚህ ሂደት መልካምነቱን እናበረታታለን። ተቀራርቦ ለመነጋገር፣ ተቀራርቦ የጋራ የሆነን ነገር በጋራ ለማድረግ፣ ለምሳሌ አሁን በቅርቡ ዩኒቨርሲቲ አካባቢ የነበሩ ችግሮችን ለማርገብ የነበሩ ሙከራዎችንና ተሳትፎዎችን ስንመለከት የፖለቲካ ፓርቲዎች ሚናቸውን ለይተው በቀጥታ የህግ መከበር የሚያስፈልግባቸው ቦታዎች ላይ ወይም አገርን እንደ ሀገር ሊያምስ የሚችሉ ነገሮች ላይ በጋራ አንድ ላይ በመሆንና ይሄ እርምጃ ይወሰድ፣ ይሄ ነገር አያዋጣም፣ ይሄ ነገር ካልተስተካከለ እንደ ሀገር አንቀጥልም በሚለው ነገር ላይ የጋራ አቋምን ማራመድ የጀመሩበት ነገር የሚበረታታ ነው። በቂ ነው ወይ? በቂ አይደለም። ከዛም በላይ ሄዶ መስፋት አለበት። ከዛም በላይ ሄዶ በህግ የበላይነት ላይ በጋራ የምንቆምባቸውን ነገሮች የገዢ ፓርቲ ስለሆነ ስላልሆነ፣ ተቃዋሚ ስለሆነ ስላልሆነ፣ ተፎካካሪ ስለሆነ ስላልሆነ የሚለውን ነገር ምን እናደርገዋለን? ያኛው ሰከንዳሪ ነው። ሀገር ግን እንደ ሀገር እንድትቆም የህግ የበላይነት መከበር አለበት። በዚህ በህግ የበላይነት ላይ ለድርድር የሚቀርብ የፖለቲካ interest ይኑር፣ የማህበረሰብ ምንም interest ይኑር፣ ያንን የሚያስተናግድ room እንዲኖረን አያስፈልግም።
በሀገሪቱ ላይ እየተከወኑ ላሉት የሰላም ችግሮች እኔ በዋናነት የመንግስት አካሄድ ነው የምለው። Promise ከገቡ በኋላ ሰፊ የፖለቲካ ሜዳ ከፍታለሁ፣ እዛ ላይ ተጫወቱ ነው የተባለው። ከዛ በኋላ ምን መጣ? ፓርቲዎች እንደ ፍላጎታቸው ህዝብ ጋር እንዳይደርሱ፣ እንዳልቀየም ጠርተውኝ እንዳልበላ ከለከሉኝ አይነት condition ነው የሚታየው። ይሄ ምንድን ነው? ኑና አብረን ተፎካክረን ያሸነፈው ሀገር ይምራ ከተባለ እንደውም እነሱ እኮ ባይነካኳቸው ነበር የሚሻለው። አሁን እነሱ የሚያደርጉት ነገር በሙሉ የራሳቸውን ነገር ነው፣ የራሳቸውን አካሄድ ነው እያደናቀፈ ያለው። የሚሰሩብን ነገር በሙሉ ህዝቡን ነው የሚያስቆጣው። እኔ እንደው መንግስት ብልህ ቢሆን ኖሮ ልክ promise እንደገባ ሁላ የገቡትን በሙሉ ሰፊውን ሜዳ ከፍቶ ምን እንደሚሆን ማየት። አዎ፣ ይሄ ሁሉ ባይደረግ እኮ ህዝብ አይቃወማቸው፣ ማንም against them አይመጣም። Let the parties do their job, let the governing party do its job። ሁላችንም እኩል ተንቀሳቅሰን፣ አቅማችን የፈቀደውን ተንቀሳቅሰን መጨረሻ ላይ የህዝብ ካርድ ነው እኮ የሚለየን። ያንን ሜዳ ስለተነፈገ ነው አሁን እዛም እዚህም ጸጥታ ችግር እየተከሰተ ያለው።
እንደዚህ አይነት ችግሮች ህጋዊ መስመርን ተከትሎ ነው መታገል የሚገባው ወይስ?
ህጋዊ መንገድን ተከትሎ ነው መታገል የሚገባው። ለምሳሌ እኛ ይዘን የሄድነውን ደብዳቤ ላለመቀበል የሚደበቅ አመራር ነው ያለው። እንዲህ አይነት ምክክር ልናደርግ ነው የመጣ ነው። ይኸውና ደብዳቤ ይዘን መጥተናል። እሱን የሚቀበል ሰው የለም። አንተ ገና ለገና መጥተህ አዳራሽ ትጠይቃለህ፣ ህዝቡን ሰብስበህ ታመካክራለህ ተብሎ office ውስጥ አይኖሩም። ህጋዊ ደብዳቤህን የሚቀበል ሰው የለም።
ተቋም የታለን ነው አልገነባንም። እኛ ህጎች ነበሩን። እነዚህን ህጎች ግን ተግባራዊ ሊያደርግ የሚችል ዲሞክራሲያዊ የሆኑ ተቋማትን አልነበሩንም። ብዙም ያደጉ አልነበሩንም። የተጀመሩ ለይስሙላ የተቋቋሙ ናቸውና የሲቪል ማህበራትም አልነበሩንም። ስለዚህ እነዚህ ባልነበሩበት የበሰለ ማህበረሰብ ሊኖረን አይችልም። ብዙም የዲሞክራሲ እሴቶች የህግ በላይነትም የተገነዘበ ማህበረሰብ ነበረን ብዬ ሊሄድ አልችልም እና እነዚህም መጥተዋል። ከዚህ በኋላ እንደገና ግን ምንድን ነው የምናየው? አሁን ኢትዮጵያ እንደገና ብዥታ ውስጥ ደግሞ አለ። በተለይ አሁን የማህበራዊ ትስስር የምንለው ወይም ደግሞ የማህበራዊ ሚዲያ የምንለው አስተዋጽኦ ስናመጣው የተቃዋሚዎችም ይሁን ገዢው ፓርቲ ራሱ ወደዚህም ይሄን የመጠቀም tendency ስናየው ዞሮ ዞሮ ሰላሙ ወይ ደግሞ የህግ የበላይነት አለ የሚያስብል አላስመሰሉትም እና ካለው ነባራዊ ሁኔታ ይልቅ የሚጋነነውን የመብዛት ባህሪ ያለው። እኔ አንዳንድ ጊዜ ፊኛ ሲፈነዳ አቶሚክ ፈንድተዋል ብሎ የማውራትን ያክል ነው ጥላሸት የመቀባት ዝንባሌዎችም አሉና አሁንም ብዙ መሄድ እንዳለብን ይሰማኛል። አንዱም ማየው አሁንም ኢትዮጵያ ውስጥ ተቃዋሚ ነው ስህተቱ ከተቃዋሚዎች ነው ከገዢው ስህተቶች መልቀም ላይ ሳይሆን ምን ላይ ነው እያተኮርን ያለ ነው። አሁንም ፖሊሲዎች ላይ እያተኮርን አይደለም። ስለ ቀጣይ ሁኔታ ኢትዮጵያ እንዴት ልታድግ እንደምትችል ያተኮርን ሳይሆን እየተመለስን ወደ ኋላ ነው የምንለያየውና ባልሆኑ ላይ የኔ ነው የኔ ነው በሚሉ ጉዳዮችን የማትኮር ነው አሁንም ያለው እንጂ እስኪኑ ቁጭ እንበልና ይሄ ጋር ህጋችን ነው፣ ይሄ ሊያስማማን ይገባል፣ ይሄ ተቋም የኛ ነው እንገንባው የሚል አይደለም። ስህተቶችን በመልቀም እንዲታረሙ ሳይሆን የባሰውን የማጋነን ይታያሉና እነዚህ ናቸው። ሌላው ግን ከህጋዊ እርምጃ ወይ ደግሞ የህግ የበላይነት የሚከበረው አንድ እርምጃ ነው። እርምጃ ማለት እንግዲህ ህገወጥ እርምጃ የኃይል እርምጃ ብቻ ሳይሆን የተለያዩ የህግ የበላይነትን የማስፈጸም እርምጃዎች ናቸውና ሀገሪቱ ላይ መንግስት ሆደ ሰፊነት ይታይበታል በስፋት ይሄን እናምናለን። ምክንያቱም የፖለቲካ ምህዳሩ ጠቦ ስለነበረ እስክንልቀቀው አይነት ነው። ግን እኔ የሚመስለኝም ይሄ ግን ውስንነት እንዳሉት ይታየኛል። ምክንያቱም ኃላፊነት የሚሰማው የህብረተሰብ አካል ሊኖር ይገባዋል። ኃላፊነት የሚሰማው የፖለቲካ ድርጅቶች ከገዢውም ከተቃዋሚዎችም ሊኖር ይገባቸዋልና እነዚህ አካባቢ ውስን መንገራገጮች ወይ ደግሞ ወጣ ገባዎች እየሆኑ እንዳሉ ይሰማኛል። ሌላ አሁን ስናይ ወደኛ ክልል ስንወስደው በተለይ የህግ በላይነቱ ጉዳይ እንግዲህ ገዢው ፓርቲ የክልል ትግራይ ገዢው ፓርቲ ህገ መንግስቱ ይከበር ነው የሚለውና ስናስበው እውን እሱ ራሱ ሲፈጽማል ብለን ስናስብ ብዙ አልመሰለንም። አሁንም መዋቅሮቹ ያን የሚያስተናግዱ አይደሉም። እርግጥ አዳራሾች የመፍቀድ ተንደንሲዎች አሉ። አሁን በተቋቋሙ የፖለቲካ ድርጅቶች ውስን በሆነ ሁለት ሶስት ሆነው ሰዎችን የማግኘት አንዳንድ እንደተባለው በኦሮሚያም እንዳለው አይነት እንደተጠቀሰው እነሱም access እንደሌላቸው የሚነግሩን አለ። ግን ያም ሆነ ይህ ግን ምንድነው የፖለቲካ ምህዳሩ በተለይ ለውጡ ትግራይ ላይ አልሄደም። እኔ ማለት የሆነ ቦታ ላይ የቀረ ይመስለኛል፣ ቀርቷል፣ አልሄደም።
አሁን ትግራይ የስታት ለውጡን የሚቃወም ነው አሁንም ይዞት ያለውና ለውጡ የህግ የበላይነቱም ትግራይ ላይ አልደረሰም ብዬ ነው የማምነው። እርግጥ ይሄ አንጻራዊ ደግሞ ይሄ positive peace የምንለው ነገር እንዳለ ይሰማኛል። ህዝቡ ግን በነጻነት አሁንም ይንቀሳቀሳል ብዬ አላምንም። አሁንም የመሰለው ይናገራል ብዬ አይደለም። እኔ አሁን የነጻነት መሰረት የሰላም መሰረት ነጻነት ነው፣ የህግ የበላይነት መሰረት ነጻነት ነው ብዬ አምናለሁ። ስለዚህ በዚህ ባለበት ጉዳይ ላይ ወደ ትግራይ ስንሄድ የአስተሳሰብ ነጻነት ባልታየበት፣ የመንቀሳቀስ ነጻነት ባልታየበት፣ ለውጡም ሂደዋል ብለንም አናምንም፣ የህግ የበላይነትም አለን ብለን አናምንም።
ክልሉን የሚያስተዳድረው መንግስት ትግራይ ክልል ከሌሎች ክልሎች በተለየ ነጻነት አለው ብሎ ነው የሚነሳና እርስዎ ደግሞ ሲናገሩ ነጻነት ከሌለ ሰላምን ማሰብ ከባድ እንደሆነ ይናገራሉ። እንደዛ ላይ ያለውስ እንዴት ነው የሚያስታርቁት ይሄን ሀሳብ?
ጥሩ ጥያቄ ነው። እኔ የምነሳው የሰላም መሰረት ግለሰብ ነው ብዬ አምናለሁ። ከግለሰብ ደግሞ የሰላም የአእምሮ ሰላም ነው የሚቀድመው፣ የልብ ሰላም ይቀድማልና እነዚህ የሉም። አሁን ክልሉ ውስጥ አንድ ሰው በተናገረው ልክ የሚደርስበትን ጉዳይ ያውቃል። አሁንም የሌላ መሆን ምን እንደሚያስከትል ያውቀዋል። ስለዚህ ይህን ባለበት ሰላም አለ ለሚለው ነገር አልስማማም። ይልቅ ሰላሙ በውጥረት ላይ የተመሰረተ ነው። ክልሉ አሁን ወረራ ሊመጣ ነው፣ እከሌ ሊያጠፋን ነው፣ እከሌ እከሌ ጋር ሆነዋል፣ ከዚሁ ይሄ ሊወስድብን ነው በሚሉ የውዥንብሮች ናቸው እና ህዝቡም ይልቅ ከሰላም ይልቅ ፍርሃት እንዳውም የበዛበት ይመስለኛል። አሁን ነጻነቱ የት ላይ ነው ያለው ነው ትልቁ ነገር። ጦርነት ይከሰታል ብሎ ማሰብ ነው ከባድ። ዛሬ ነገ ሞታለሁ ብሎ የሚያስብ ነው። ዛሬ ነገ እደበደባለሁ ብሎ የሚያስብ ነው። እና እኔ የነጻነት ይሄ ሰላም የሚለው አዎ ጥይት ላይ ተኮስ ይችል ይሆናል። ማንኛውም እንደሌላ ቦታ ለምሳሌ ሁለት ሶስት ሆነው ተደባድበው የመገዳደል ላይኖር ይችላል። ይሄን በየአካባቢው ወሮበሎች አፈናና ግድያ ማታ ማታ የሚኖረው በስተቀር ማለት ነው። ግን እኔ አሁን ጥይት አልተተኮሰም ትግራይ ማለት ሰላም አለ የሚል እምነት የለኝም። ምክንያቱም even መንቀሳቀስም አይችልም። በየስንት ኪሎ ሜትሩ እንደሚፈተሽ ህዝቡ ያውቀዋል። በየስንት ኪሎ ሜትር ፍተሻ እንደሚደረግበት ከየት እንደመጣ እንደሚጠና ያውቀዋልና አሁንም ትግራይ ሰላም አለ ለማለት እኔ እጅጉ ይከብደኛል። ሰላም ሊኖር የሚችለው ነጻነት ሲሰጠው ብቻ ነው ብዬ አምናለሁ።
ማንኛውም ተፎካካሪ ፓርቲ መጀመሪያ ማድረግ ያለባቸው ነገር ምንድን ነው? የህግና የህግ የበላይነትን አከብሮ ነው ሀገራቸው ውስጥ መንቀሳቀስ ያለባቸው ማለት ነው። የህግ የበላይነትን ለማስከበር ደግሞ ትልቅ ሚና የሚጫወተው የጸጥታ አካሉም ሆነ የጸጥታ አካሉ እንዳለ ሆኖ መጀመሪያ ግን ሀገራችን ውስጥ የህግ የበላይነት እንዲከበር ትልቅ ሮል የሚጫወተው ማን ነው? ህብረተሰቡ ነው ማለት ነው። የመንግስት ድርሻ ብቻ አይደለም የህግ የበላይነትን ለማስከበር፣ የህብረተሰቡም ድርሻ ትልቅ ሮል ስለሆነ ማለት ነው። እና መንግስት ደግሞ እንደ መንግስት ምንድን ነው ማድረግ ያለበት? የህግ የበላይነትን ለማስከበር መንግስት እንደ መንግስት ምንድን ነው ማድረግ ያለበት ለሚለው ደግሞ ምንድን ነው? አንደኛ መንግስት የወጡት ህጎች አሉ፣ rules and regulation የምንለው ማለት ነው። የወጡትን ህጎች በአግባቡ ስራ ላይ እንዲውል መንግስት በዛ ላይ መስራት መቻል አለበት። በተጨማሪም ደግሞ የወጡት ህጎች ላይ ግንዛቤ መፍጠር፣ ህግን አለማወቅ ይቅርታ አያስጠይቅም ይባላል። ህግ ይወጣል፣ አዋጆች ይወጣሉ፣ ብዙ rule ኦች ይወጣሉ ማለት ነው። እንደ ሀገራችን የህግ ክፍተት ያሉ area ዎች ላይ ያ area ላይ ሰው ግንዛቤ ከሌለው አስቸጋሪ ስለሆነ እንደ መንግስት የወጡት ህጎች ላይ መንግስት ግንዛቤ ማስጨበጥ መቻል አለበት ማለት ነው። የወጡትን ህጎች ላይ ደግሞ ደንብ ተላልፎ ለተገኘ ሰው ደግሞ መንግስት ምን ማድረግ አለበት ካልነው ደግሞ መንግስት ምንድን ነው የህግ የበላይነትን ለማስከበር ያ ሰው ላጠፋ ጥፋት በአግባቡ መቀጣት መቻል አለበት፣ ሌላውን ለማስተማር ማለት ነው። ያ ነገር ሲሆን ነው ሀገራችን ውስጥ፣ ሀገራችን ያው ይታወቃል ገና under developing state ላይ ያለችው ሀገር ናት። ገና እድገት ላይ ያለችው ሀገር ናት። ብዙ ችግሮች አሉ ሀገራችን ውስጥ ማለት ነው። ከህዝባችን ስልጣኔ ጀምሮ ብዙ ችግሮች አሉ። ያንን ደግሞ በማህበራዊም ሆነ በኢኮኖሚያዊም ሆነ በፖለቲካዊም ያሉትን ችግሮች መንግስት ለመፍታት ደግሞ ምንድን ነው ማድረግ ያለበት? የህጎችን ግንዛቤ መፍጠር መቻል አለበት።
የህግ problem አለበት ብሎ ያሰበበት area ላይ ህግ እንዲረቀቅ መንግስት ማድረግ መቻል አለበት የሚል ሀሳብ አለኝ። ሌላው ደግሞ ምንድን ነው፣ መንግስት የህግ የበላይነትን ለማስከበር ሆደ ሰፊ መሆን የለብህም። ሆደ ሰፊነትና የህግ የበላይነት ይለያያል። እዚህ ጋር ሆደ ሰፊ የምትሆን ከሆነ እዚህ ጋር ደግሞ የህግ የበላይነት ስለሚጣስ ማለት ነው።
የህግ የበላይነትን አንስተን ትተነው ማናልፈው ጉዳይ ኢመደበኛ አደረጃጀቶች ነው ኢትዮጵያ ውስጥ። በአንድም ሆነ በሌላ እነዚህ ኢመደበኛ አደረጃጀቶች የፖለቲካ ፓርቲ ደጋፊዎች ናቸው ወይም አባላቶች ናቸው። ስለዚህ ዛሬ ላይ ወደ ህግ መስመር ያላስገቧቸውን ደጋፊዎች ወይም አባላቶች ወይም በኢመደበኛ አደረጃጀት የሚንቀሳቀሱ ደጋፊዎቻቸውን ነገ ስልጣን ሲይዙ እንዴት ነው ሊያስተካክሏቸው የሚችሉ? እነዚህ ኢመደበኛ አደረጃጀቶችን በመታገል ደረጃስ ወይም ወደ መስመር በማስገባት ደረጃስ የፖለቲካ ፓርቲዎች እንዴት ነው መንቀሳቀስ ያለባቸው?
እነዚህን ኃይሎች እንግዲህ ስንወስድ አሁን ወደ መደበኛ ቁመናቸው ሊያመጣ በሚችል መልኩ የሰራ ነው ምን ነገር አለ እንደ መንግስት፣ ያንን fertile የሆነ ነገር ማስተካከል አስፈላጊ ነው። ከዛ ባሻገር አሁን እነዚህ ኃይሎች ለውጡን እንዳመጡ ሁሉ ለለውጡ የሚቆሙ ወይም ደግሞ ለህግ የበላይነት የሚቆሙ አካሎችም አሉ። ቅድም እንዳልነው በመንግስትም ይሁን ከመንግስት ውጭ ባለው የፖለቲካ ማህበረሰብ ውስጥ ሁለት አይነት የጥርጣሬ እንትኖች አሉ። ለውጡ መግፋት አለበት፣ ይህንን የሚሞግትና የሚደግፍ አለ። ለውጡ ደግሞ ስጋት አለው ብሎ ደግሞ የሚቋቋም ኃይልም አለ፣ በመንግስትም ውስጥ ራሱ ማለት ነው። ስለዚህ እነዚህ ቅድም ያልናቸው በፋኖም ይሁን በቄሮም አደረጃጀት ውስጥ እኛ positively ነው የምንወስዳቸው። Positively እስካበለጸግናቸው፣ positively ሊንቀሳቀሱ የሚችሉበትን ማህደር ወይም ደግሞ መንገድ እስከከፈትን ድረስ እነዚህ ኃይሎች ምን ያደርጋሉ? ይፋ ወጥተው የህዝብ ተቋም ይሆናሉ። ከዛ ውጭ ግን መንግስት የሚያደርጋቸውን እንቅስቃሴዎች transparent ባልሆነ ቁጥር ወይም አሳታፊና አካታች ባልሆነ ቁጥር እነዚህ ኃይሎች ምን አያደርጉም? የበለጠ እየራቁ ነው የሚሄዱት። ስለዚህ የቄሮንም ሆነ የፋኖን እንትን ሙሉ ለሙሉ እንትን ልንለው አንፈልግም። ምክንያቱም ይሄንን ተቋም ራሱ የራሳቸው የአገልግሎት ማዕቀፍ አድርገው ሊጠቀሙ የሚችሉ፣ ለውጡን የማይፈልጉ፣ ለውጡን ሊቀለብሱ የሚንደረደሩ ኃይሎች ሁሉ ሊጠቀሙበት እንደሚችሉ፣ ስሙን ራሱ ማለት ነው፣ ስሙን ራሱ ሊጠቀሙበት እንደሚፈልጉ ሁሉ እናውቃለን። ስለዚህ የትኛው ነው የትኛው ነው የሚለውን ነገር ለእነዚህ ኃይሎች ልንሰጥ አንፈቅድም፣ አንፈልግም። እነዚህን ኃይሎች ግን መንግስት ወደ መደበኛ መስመር ወይም ወደ መደበኛ ህጋዊ ቁመና አምጥቶ ሮል ሰጥቶ ያንን ሚናቸው እንዲወጡ ሊያደርግ በሚችልበት ደረጃ መስራት እንዳለበት መንግስትን እናውቃለን። የፖለቲካ ኃይሎችም ይሄን መከተል እንዳለባቸው እናውቃለን። ህዝባዊ አደረጃጀቶች ከሆኑ ህዝባዊ አደረጃጀቶች ናቸው። በህዝባዊ አደረጃጀትነታቸው ነጻና ገለልተኛ ሆነው ምን ማድረግ አለባቸው? መንግስትም ሆነ እዛ አካባቢ የሚደረጉ ስራዎችን ተጽዕኖ ሊያደርጉና ሊጠይቁ በሚችሉበት ቁመና ሲቆም ነው መንግስት ይቀየራል፣ ፓርቲ ይመጣል፣ ይሄዳል። የህዝብ ተቋምና የህዝብ መደበኛ አወቃቀር ግን ምን ያደርጋል? ይቀጥላል፣ ይሻገራል። መንግስት መጣም አልመጣም፣ ማንም መጣ ማንም ሄደ፣ ያ የህዝባዊ ተቋም ምን ያደርጋል? ዘላለማዊ ሆኖ ማህበረሰቡን ይዞ ይቀጥላል። ከዛ ገለልተኛ ሆነው ነፃ ሆነው ምናልባት የፖለቲካ ኃይሎችን ተጽዕኖ ማሳደር ካለባቸው ይሄንን እንድታደርጉልን ነው የምንፈልገው ብለው እንዲጠይቁ ማድረግ በሚያስችለው አቅምና ቁመና ላይ እንዲመጡ እንፈልጋለን። ያንን እንሰራለን። ከዛ ባሻገር ግን የፖለቲካ ideology ወይም ደግሞ የፖለቲካ ፕሮግራም አራማጅና ተቋም ሆነው እንዲቀጥሉ ግን አንፈልግም። ምክንያቱም ፖለቲካ ይሄዳል፣ ፖለቲካ ይመጣል። የፖለቲካ ድርጅት እንደየ ሁኔታው እንደየ ሙቀቱ ሁኔታ ይቀያየራል። ስለዚህ እነዛ ተቋሞች እንደ ሙቀቱ ሁኔታ እንዲቀያየሩልን ሳይሆን ነፃና ገለልተኛ ሆነው ግን መንግስትም ከሆነ መንግስትን ይሄን አላደረክም ብለው መጠየቅ አለባቸው። የፖለቲካ ፓርቲም ከሆነ ሲሄድ መጠየቅ አለባቸው። ማጠንከርና መምረጥ ያለባቸው ደግሞ አስተሳሰብና ኃይል ካለ ምን ማድረግ አለባቸው? ያንን መደገፍ የሚችሉበትን መንገድ እንዲከተሉ ነው የምንፈልገው። በዚህ ሂደት እንግዲህ የእነዚህ ኃይሎች እኛ የምንመለከታቸው እንደዛ ነው። የፖለቲካ ፓርቲው ሚናውን ከእነሱ ጋር የሚኖረውን ድርሻ መለየት አለበት። እነሱም ከፖለቲካ ኃይሎች ጋር የሚኖራቸውን ድርሻ መለየት አለባቸው። የተምታታና የተነጋገረ ነገር ሲሆን ግን ይሄንን ማስለየት ያስፈልጋል። ምናልባት የሲቪል የማህበረሰቡን እንቅስቃሴ፣ የፖለቲካ ፓርቲዎችን ሚና፣ የመንግስትን ደግሞ መሀል ላይ ያለውን በእነዚህ መካከል የሚያደርገውን ጨዋታ እነዚህን ማስለየት በምንችልበት ደረጃ ላይ ደርሰናል፣ በቅተናል ብለን አንደመድምም። ቢሆንም ግን በዚህ ደረጃ መጉላትና መምጣት መግባባት እንዳለብን እናምናለን።
ያላገባውም ያገባውም፣ የተማረውም ያልተማረውም፣ ገበሬውም፣ እናት አባት፣ ወንድም፣ ሁሉም የእድሜ ክልል በቃኝ ጭቆና በቃኝ ብሎ ውጪ ወጥቶ ምንም ድምጽ ያለውም ሆነ የሌለው መሳሪያ ሳይዝ ባዶ እጁን ወጥቶ ታግሎ ለዚህ ለውጥ ያደረሰን የማህበረሰቡ አካል ነው። ለነሱ እኔ ክብር አለኝ፣ በጣም ትልቅ ክብር አለ። የእኛም ፓርቲ ለዛ ለለውጥ ኃይል ክብር አለው፣ መቼም ሊታወስ የሚገባ ማለት ነው። አደረጃጀት ነበራቸው። አንተ እንደምትለው ኢመደበኛም ቢሆን እነሱ ያንን ትግል ለመቃወም ራሳቸውን አደራጅተው ነበረ። ትክክለኛ ትግሉን ጭቆናውን ይቅር ብሎ ወጥቶ ለውጡን ያመጡት ቄሮች እርስ በራሳቸው ይተዋወቃሉ። ከሆነ ጊዜ በኋላ ይሄ ለውጥ የሚባለው ነገር ከመጣ በኋላ ግን ቄሮዎች ሶስት type ነው የሆኑት። የሚከፈላቸው ቄሮዎች አሉ፣ ሌላኛውን የሚጋፉ፣ አንዱ ያመጣውን ሀሳብ አንዱ የሚቃወም፣ ከነሱ ነው የምንሰማው፣ ሚዲያም ላይ ምንም ላይ ከምሰማው ማለት ነው። አንዳንዶቹ ደግሞ ራሳቸውን የሾሙ ቄሮዎችም አሉ፣ እርስ በራሳቸው ማለት ነው፣ ከበፊቶቹ የተለየ። ስለዚህ ሶስት የተለያየ እርስ በራሱ የሚሰባበር ኃይል ነው የሆነውና እኛ ግን እንደ ፓርቲ በየሄድንበት ቄሮ ወደ ፖለቲካው አይሳተፍ የሚል እንትን የለንም። ለምን በእኛ ባህል ገዳ system ን ታውቃለህ? ገዳ system ውስጥ ሰው ከተወለደ ቀን ጀምሮ እስከ ዕለተ ሞቱ political track ውስጥ አለ። የተወለደ ልጅ የትኛው group ውስጥ ነው? Teens የገባ ልጅ የትኛው group ነው? ከዛ በኋላ ያሉት እስከ ገዶማና እስከ ጃርሶማው ድረስ የራሳቸው ሚና አላቸው። ለምን ፖለቲካን እየተማሩ ነው የሚያድጉትና 40 ሲሞሉ they are enough to rule። ስለዚህ ያንን concept ስላለን እኛ በውስጣችን ቄሮ የፖለቲካ አመራሩ ውስጥም አይሳተፉ አንልም። ግን ምንድን ነው የምንላቸው? በየሄድንበት መቼም ካንተ ጋር ዛሬ ነው የመጣሁት። እኛ አምና በየቦታው እየሄድን ከህዝብ ጋር ምክክር ስናደርግ ቄሮ ሲሉ ስንላቸው አቤት ሲሉ አትቀመጡ፣ ይቺን ለውጥ የምትመስል ነገር ያመጣችሁት በእናንተ መደራጀት ነው። ተደራጁ። የት ነው የምትደራጁት? የፈለጋችሁት ያሳመናችሁ ፓርቲ ውስጥ ገብታችሁ መንግስት ለውጥ ያመጣል የምትሉ ከሆነ ከመንግስት ስር ተደራጁ። የተፎካካሪ ፓርቲዎች የሚያሳምኗችሁ ይሄኛው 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 ብለን እዚህ ግቡ አንላችሁም፣ እኛ ጋኑ አንላችሁም። የቱ ስር ብገባ እኔ ለሀገሬ ለውጥ ላመጣ እችላለሁ፣ የትኛው ፓርቲ ነው ከኔ ይሁን የፖለቲካ አመለካከት ጋር የሚሄደው የምለውን ነገር አገናዝባችሁ ለእናንተ የሚሆነው የፖለቲካ ፓርቲ ስር ተደራጁ። ተማሪ ከሆናችሁ ተማሩ። እድሜያችሁ ለመደራጀት ለመምረጥና ለመመረጥ እስከሚደርስ እያንዳንዱ ከእናንተ የሚጠበቀው ደረጃ ውስጥ ግቡና እለፉ። የፖለቲካ awareness ይኑራችሁ፣ አትቀመጡ፣ ተደራጁ። የተደራጀ ኃይል ነው ለውጥ የሚያመጣው። ይሄን ነው የምናስተምረው። ይሄኛው ፓርቲ ቄሮን misuse አድርጓል፣ ፋኖን misuse አድርጓል። የሚታይበት ጊዜ አለ። የሆነ ምንም የማይታወቅ ለምሳሌ አሁን ሁከት ሲነሳ መጥቶ የሚገዳደል እኛ ይሄን አናስተምርም። ያንን ለማስቀረት የተደራጀ ኃይል መሆኑን ነው የማውቀው። የህግ የበላይነት ዳኞች ወይም ጠባቂዎች ናቸው ብዬ የማስባቸው ናቸው። ለምን የህግ የበላይነት ይከበር፣ ፍትህ ይስፈን ብሎ ነው ወጥቶ የሞቱትም።
እኔ ሌላውን ነው አሁን የማህበራዊ ሚዲያ ትስስሩን ነው ለእኔ ኢመደበኛ በጣም ኃይለኛ ሀገሪቱ ልትቆጣጠረው ማትችለው መርዞችን የሚረጩ ህዝብ እርስ በራስን ጥርጣሬ ውስጥ እንዲገባ አለመተማመን እንዲኖር የሚያደርጉና እኔ ይልቁኑ ይሄ informal structure የምንለው የማህበራዊ ትስስሩን ወይ ደግሞ የማህበራዊ ሚዲያ የምንለው እንደ ፌስቡክ፣ ትዊተር እና ኢንስታግራም or what የምንላቸው እነሱ ናቸው አሁን ትልቁ አስተዋጽኦ እየፈጠሩ ያሉትና ምክንያቱም እነዚህ ስናያቸው አንድ በሀሰት ስም የሚከፈቱ ናቸው። ሆን ተብሎ ይህን ስራ ለመስራት የተቋቋሙ ወይ ደግሞ በተለያየ ምክንያት ሊከፈላቸው ተከፋይም ሊሆን ይችላሉ። በተለይ ደግሞ በኋላ እመጣበታለሁ። ተከፋይም የሆነ ኃይል አለ። ኢንተርኔት ላይ ቁጭ ብሎ 24 ሰዓት አዶቤ ሲሰራ የሚውል ኃይልም አለን እና እነዚህ እኔ አሁን informal ወይ ደግሞ ኢመደበኛው በተለይ የማህበራዊ ሚዲያ ትስስሩን ነው አሁን dominant ኡን እያዘ ያለና እነዚህ ደግሞ የሚጠቀሙት እነዚህ ከአሁን በፊት ትንሽ በትንሽ ሳይሆን በጎላ ወደ ተቃውሞ መጥተው ለውጡን አቀንቅነው ለውጥ ሊያመጡ የሞከሩ ወጣቶችን በተለያየ የተሳሳተ መረጃና በተለያየ የተሳሳተ ማለት ተፈጸመ በሚሉት ወጣቱን የመያዝ ማለት የማነሳሳት ባህሪ ይታያልና እኔ እዚሁ አካባቢ እጅግ የጎላ ነው ብዬ አምናለሁ።
በሌላ ስናየውም እነዚህ መደበኛ ኢመደበኛዎቹ ከስራቸው ውጭ ሂደው በሌላ ተቋማት ሲገቡ ነው እንደገና ኢመደበኛ የሚባለው። ለምሳሌ አሁን እምነት ተቋማት ላይ የመግባት እናያለን። የእምነት ተቋማትን የፕሮግራም ማስፈጸሚያ፣ የዓላማ ማስፈጸሚያ የማድረግ tendency በተደጋጋሚ ይታያሉ። አሁን የምናያቸው ጉዳዮች ናቸው። መስጊድ ማቃጠል፣ ቤተክርስቲያን ማቃጠል፣ ወደ እምነት ተቋማትም የመከፋፈል ዝንባሌዎች፣ እነዚህ ኢመደበኛ የሆነውን ወይ ደግሞ አደረጃጀት እየገፋ እየሄደ ነው ማለት ነው። ስለዚህ ይህን አደረጃጀት ማን ነው የሚያደርገው ከተባለ አንዱ ህጋዊ የሆነው ነው ሊሆን የሚችለው። በህግ ተደራጅተው ሀገሪቱ ላይ በሰላም እንቀሳቀሳለን ብለው ያሉ የፖለቲካ ድርጅቶች ናቸው ሊሆኑ የሚችሉት እና ይህንን እዚሁ አካባቢ ላይ መስራት የሚያስፈልግ ይመስለኛል። ሌላው ለምንስ ለምሳሌ ይሄ ኢመደበኛ ለምን ወጣቱን በቀላሉ ያንቀሳቅሳል ነው። ለእንዴት ወጣቱ በቀላሉ ሊንቀሳቀስ ይችላል የሚለው እንግዲህ የሀገራችን ወጣት ስራ አጥ ብዙ ነው። ይሄ ስራ አጥነትን ብቻ ሳይሆን ተመረቀ የምንለውም በትምህርት ጥራት የተመረቀ አይደለም። ነገሮችን ማገናዘብ የሚችል፣ አንብቦ የሚረዳ፣ ስለ ቀጣይ የሚያስብም አይደለም እና የኢኮኖሚው ጥያቄ ማንገብጋቢ ከመሆኑ የተነሳ በዕለታዊ ጉዳዮች በትንሽ የመደለሎች ሊኖሩ ስለሚችሉ እነዚህ የጎሉ የሰላምና የመረጋጋት ክፍተቶችን የሚፈጥሩ ሆነው እናያቸዋለን። ወደ ትግራይ አሁን የምናያቸው ዲጂታል ወያኔ ተብለው እንግዲህ በክልሉ ገዢ ፓርቲ የተቋቋሙ አንድና አንድ ስራቸው መብትን የሚያፍኑ፣ አንድ ሰው መብት በተናገረ ቁጥር ወጥተው ህዝቡን ይሄን ተከታተሉት፣ ይሄን አጥፉት፣ ይሄን ያዙት፣ ቤተሰቡን እንዲህ ነው የሚሉ እጅግ የከፋ እጅግ የከፋ ባይዘ በደቂቃ፣ ምክንያቱም ይሄ የስዊፍት ነው በጣም የማህበራዊ ሚዲያ ትስስሩና እነዚህን የሚሉ አሉ። እኛ አሁን እጅግ በጣም ለመሳደብ የበረቱ፣ ስም ለማጥፋት እጅግ የጎሉ፣ ከላይ እስከታች ተከፋይ አክቲቪስቶች ተብለው የሚታወቁ፣ ሰላም የሚነሱ፣ ህዝቡም ጦርነት ውስጥ እንዳለ የሚያስመስሉም የመደበኛ ደረጃ እይታለን እኛ ክልል ጋርና ይህንን በጣም የሚያሳስበን ነው ለኛ። ሌላው ብዙ ጊዜ እነዚህ ኢመደበኛ የምንላቸው sporadic ናቸው። አጀንዳ እየለቀሙ ነው የሚሄዱት። አጀንዳ እየወሰዱ የአንድ ቀን፣ የሁለት ቀን፣ የሶስት ቀን እና መቆጣጠርም ከባድ ነው እነሱ። ዞሮ ዞሮ ግን አሁንም ወዳልነው ወደዚህ ስንመጣ ምንድን ነው፣ መንግስት እንግዲህ የጥላቻና የሀሰት ንግግር የሚል አዋጅ አውጥተዋል እና እሱን ተፈጻሚ ማድረግ አንዱ ይመስለኛል። መንግስት ቴክኖሎጂ አለው፣ ብቃቱ አለው። እነዚህ የጸረ ሰላምን ባንላቸው እንግዲህ ሰላም የሀገሪቱን አጠቃላይ ገጽታን የሚያጠለሹ፣ ጥቁር የሚቀቡ የማህበራዊ ሚዲያ ትስስር ተዋናዮች መንግስት አሁንም ወደ ትክክል ሊያመጣቸው ይገባል ብዬ አምናለሁ።
መንግስት ወጣት የልማት ኃይል እንደሆነ ያምናል። ወጣት የሰላም ኃይል እንደሆነ ያምናል። ያንን አምኖበት ነው የወጣት አደረጃጀቱን በተለያየ መልክ የዘረጋ ማለት ነው። ወጣቶች የተለያየ ጥያቄ ሊኖራቸው ይገባ ይችላሉ። ለምሳሌ የወጣት ፌዴሬሽን አለ እንደኛ ክልል እንደ ሀገራችንም ማለት ነው። የወጣት ሊግ አለ። ወጣቱ politically እንዴት ፖለቲካ ውስጥ ገብቶ መሳተፍ እንዳለበት የወጣት ፎረሞች አለ፣ የወጣት ሊጎች፣ የወጣት ማህበራት አለ። Economically ወጣቶች እንዴት ማህበራት ውስጥ ተደራጅቶ መሳተፍ እንዳለባቸው ማለት ነው። ያ ሁሉ መንግስት አተኩሮበት ወጣት የልማት ኃይል መሆኑን አምኖበት የዘረጋ ስትራቴጂ ነው። ሆኖም ግን በሀገራችን አሁን ባለንበት ነባራዊ ሁኔታ አንድ ሀገር ውስጥ ሁለት መንግስት አይፈቀድም፣ እንደኛ ሀገር ማለት ነው። ሁለት መንግስት መንቀሳቀስ አይችልም እንደኛ ሀገር። ይህንን ለምንድን ነው የምለው? አንዳንድ ጊዜ አሁን ቄሮ በኦሮሚያ ክልል አሁን በጣም ይታወቃል ማለት ነው። እውነት ነው፣ የልማት ኃይል ናቸው። ይህን ወጣት ከያዝከው የልማት ኃይል ስለሆኑ የሰላም ኃይልም ናቸው። በዚህ ደግሞ oppose ብታረግም እንደዛው ነው ወጣቱ ማለት ነው። አንዳንድ የተፎካካሪ ፓርቲዎች ይህንን ወጣቱን እንደ instrument የምጠቀምበት situation አለ። አክቲቪስቶቹም ተፎካካሪ ፓርቲዎቹም ለቆሙለት አላማ አውቆ ማለት ነው ስለ ሰላምም ሆነ ስለ የህግ የበላይነትም ተዳፍሮ ፊት ለፊት እኛ ምርጫውን የዘንድ የሚቀጥለውን የጊዜው ምርጫ በሰላማዊ ማሸነፍ የምንችለው ጸጥታና የህግ የበላይነት ሲከበር ብቻ ነው። ወጣቱ በሰላማዊ መንገድ መሰለፍ መቻል አለበት ብሎ ተፎካካሪ ፓርቲዎቹም መናገር መቻል አለባቸው እንጂ ወጣቱ ወጣት ጥፋተኛ ከማድረግ ይልቅ ወጣት ጥፋተኛ ከማድረግ ይልቅ ወጣት ሰላማዊ ማድረግ ላይ ማተኮር መቻል አለባቸው ማለት ይፈልጋለሁኝ።
በኢትዮጵያ የፖለቲካ ምህዳር ውስጥ የፖለቲካ ፓርቲዎች ቁጥር እንዳለ ሆኖ ፓርቲዎቹ ሕግን አክብረውና አስከብረው ወደ ምርጫ ከመግባት፣ ውጤትን ከመቀበል፣ እንዲሁም በራሳቸው ውስጥ ዲሞክራሲ የዲሞክራሲ ልምምድን ያዳበረ አመራርም ሆነ በፓርቲያቸው ውስጥ አባል ከመፍጠር አንጻር የፖለቲካ ፓርቲዎች ምንድን ነው ማድረግ ያለባቸው? ከወዲሁ ምን መስራት አለባቸው? ምን assignment ይጠበቅባቸዋል?
እያንዳንዱ ተቋም በራሱ የውስጥ ዲሞክራሲ ሊኖረው፣ አሳታፊነት፣ አቃፊነት ሊኖረው ያስፈልጋል። ውሳኔዎችንም ሆነ እንቅስቃሴዎችን ሲያደርግ ዲሞክራሲያዊ በሆነ መንገድ መሄድ መቻል አለበት። እኛ የምናስበው እንደዛ ነው። ስለዚህ የትኛውም ቦታ ላይ የሚደረጉ የፖለቲካ ፓርቲዎች እንቅስቃሴዎች ዲሞክራሲያዊ መሆን መቻል አለባቸው፣ ህጋዊ መሆን መቻል አለባቸው፣ ሰላማዊ መሆን መቻል አለባቸው። ከዚህ ውጭ ሲሆኑ ደግሞ በሀገሪቱ የህግ ጥላ ውስጥ ሊዳኙና ሊታረቁ በሚችሉ፣ ሊጠየቁ በሚችሉ ነገሮች መራመድ አለባቸው። እነዚህን ነው እንትን የምናደርገው። እኛ አሁን አምስት የፖለቲካ ፓርቲዎችን ነው በአንድ ላይ ይዘን የምንጓዘው እና በእያንዳንዱ የፖለቲካ ፓርቲዎች ላይ የዲሞክራሲያዊ essence ን ወይም መሰረትን የሚጥስ ነገር ካለ automatically ከግንባሩ block እናደርጋቸዋለን። የትኛውም ቦታ ላይ በግለሰቦች ደረጃ የሚራመድ፣ በቡድኖች ደረጃ የሚራመድ እና በአጠቃላይ ደግሞ እንደ መዋቅር የሚደረጉ ማናቸውም ግንኙነቶች ዲሞክራሲን የተላበሱ፣ ዲሞክራሲን ያረጋገጡ መሆን መቻል አለባቸው። ይሄ ካልሆነ ግን ከዚህ ማዕቀፍ ውስጥ መሳተፍንና መጓዝን አንደግፍም፣ አናበረታታም። በህግም ደግሞ ተጠያቂም ስለሆነ ማለት ነው። በእኛ የውስጥ ደንብ ብቻ ሳይሆን በህጉም በሀገሪቱም የህግ ማዕቀፍ ደረጃ በሚያስጠይቀው ሁሉ ልክ ተጠያቂነትን የሚያራምድ የፖለቲካ ቁመናና አወቃቀር እንዲኖረን ይሄንን እናራምዳለን። ምናልባት ምርጫውን እናሸንፋለን፣ ለማሸነፍና ለማሸነፍ ብቻ ነው የምንገባው የሚል አስተሳሰብ በራሱ የግጭት ምንጭ ነው። በአፍሪካም የፖለቲካ የምርጫ ታሪኮች ስንመለከት ምርጫን ማሸነፍና ማሸነፍ ብቻ ነው አማራጫችን ብሎ የገባ አሰላለፍና እንደዚህ አይነት አሰላለፎች ካሉ ያለምንም ሁኔታ የብጥብጥ ምንጭ እንደሚሆን፣ ምርጫው ላይ የግጭት ምንጭ እንደሚሆን ይሄ ጥናቶች ያረጋግጣሉ። ይሄ አሰላለፍና ይሄ እውነታ በፖለቲካ ፓርቲዎች ውስጥ አለ፣ ይታያል። የግጭቶችም አንዳንድ ምንጮች እነዚህ ናቸው።
የፖለቲካ ፓርቲዎችን በተመለከተ እኛን ጨምሮ ስንቀሳቀስ ማንኛውም ሰላምን የሚያደፈርስ አይነት እንቅስቃሴ እንዳይኖር ሁላችንም ኃላፊነቱን መውሰድ አለብን። ሕግም ይገድበናል። እኛ በበኩላችን ፓርቲዎች በሰላማዊ መንገድ ወጥተን ህዝባችንን ይምረጡን ቅስቀሳ ለማድረግ በጋራ እንዲሆን ከፓርቲዎች ጋር ምክክር አለን። ስንመካከር ደግሞ ምንድነው አረዳዳችን ምንድነው? ሁላቸውም አብረን የምንሄዳቸው ፓርቲዎች ህግን አክብረውና ሰላማዊ መንገድን ብቻ ተከትሎ ቅስቀሳ እንደሚያደርጉ ነው። ለዛ ደግሞ የመንግስትም ትብብር ያስፈልገናል ነው። እኛ ምን አይነት stand አለን? ያም ሆነ ይህ በዚህም ወጣ በዛ ምርጫ የግድ መካሄድ እንዳለበት ነው። ለምን ምርጫ ካልተካሄደ፣ ጊዜውን ጠብቆ ካልተካሄደ፣ ሲቀድም መሻገሩም ህጉን የጠበቀ አልነበረም። Justify ለማድረግ ሞክረዋል። በፊት መፍጠን ይቻል ነበረ። አሁን መጥቶ ጊዜው በጣም crowded ሳይሆን በፊት ምርጫ ቦርድ በጣም መፍጠን ይችል ነበረ። አሁን ግን ጊዜው አጠረ ብሎ ወደዛ ቢገፉትም ጊዜው በጨመረ ቁጥር አሁን ያለው rumor፣ መገፋፋት፣ ምኑም ሽኩቻውም ሸሩም እየጨመረ ነው የሚሄደውና እኛ እንደኛ ፓርቲ የምናምነው ምርጫው የግድ መካሄድ እንዳለበት ነው። ከዛ በኋላ ቁጭ ብለን አብረን የምናደርገው ለምን ከምርጫ በኋላ ሁሉም እውነት ፍትሃዊ ምርጫ እንዲካሄድ ሜዳው free ከሆነ ከዛ በኋላ ሁሉም ቁጭ ብሎ ህግን በተከተለ መልኩ ሁሉንም ነገር ማስኬድ ስለሚቻል ይሄ ሁሉ ችግር ማብቂያውም ሊሆን ስለሚችል ጊዜውን ጠብቆ በጊዜው መካሄድ አለበት ከሚሉት ወገን ነን።
ፍትሐዊ ወይ ደግሞ የተሳካ ምርጫ ለማድረግ የፖለቲካ ፓርቲዎች ብቻቸው በቂ አይደሉም። ዋናውና ቀዳሚው ህግ ነው። ይህን ሊያሰራ የሚችል፣ ይህን ምርጫ ሊያከናውን የሚችል፣ ሁሉንም ባሳተፈ መልኩ ሊያስፈጽም የሚችል የምርጫ ህግ ያስፈልግናል። ይሄ electoral ነው የምንለው እና እሱ እንግዲህ በውስንም ቢሆን ልዩነቶች ያሏቸው አለን ቢሉም ያለ ይመስለኛል። እና ሌላው የሙያ ማህበራት ዜጎችን መራጮችን ማስተማር ያለባቸው ይመስለኛል።
አሁን እሱ ላይ እየደረስን አልመሰለኝም እና እዚሁ ላይ በጣም ጥንቃቄ ይጠይቃል። አሁን እነዚህ ሲቪክ ማህበራትን እኛ ትኩረት እየሰጠናቸው አይደለም። ዲሞክራሲ እነዚህ ትምህርት ቤቶች ናቸው። የዲሞክራሲ ትምህርት ቤቶች የሲቪክ ማህበራት ናቸው እና እነሱንም ማጠናከርና ህዝቡን እንዲያስተምሩ የማድረግ ሂደት አለ። ጊዜ አለን። አሁንም 4፣ 5፣ 6 ወር ስላለን እነሱ ቢሄዱበት ነው። ሌላው ሚዲያውም ራሱ ለዚህ መዘጋጀት መቻል አለበት። በጣም በተዘጋጀ ኃላፊነት በተሞላበት አኳኋን ለምርጫው ፍትሐዊነት፣ ለምርጫው መሳካት፣ ለምርጫው ነጻነት ሚዲያ ከፍተኛ ድርሻ አለው። ምክንያቱም አሁን ሚዲያ ማለት አራተኛ የመንግስት አካል ተብሎ የሚታሰብበት ደረጃ ነውና እነዚሁም በትክክል ቢሰሩ ነው። ሌላ ገለልተኛ ተቋማት ያስፈልጉናል። እነዚህ ገለልተኛ ተቋማት የምንላቸው አንዱ የምርጫ ቦርድ ነው። ሌሎቹ ፍርድ ቤቶች ናቸው። ምክንያቱም በየጊዜው የሚከሰቱ ጉዳዮች አፋጣኝ ምላሽ ሊሰጣቸው ይገባል። ሰው ክስ ሲያቀርብ ይህንን ሊከታተል የሚችል የፍርድ ቤት መዋቅር ሊኖር ይገባዋል። ወዲያው ፍትህ የሚሰጥ እነዚህ ማለት irregularities የምንላቸው መደበኛ ያልሆኑ ክስተቶች ሲከሰቱ ግጭቶችን የሚፈቱበት አኳኋን ገለልተኛ የሆኑ ተቋማት ያስፈልገናልና እዚሁ ላይ ብንሰራ ነው። ሌላው እኛ አሁን እንደ ብልጽግና ፓርቲ ትግራይ ነው የምንንቀሳቀሰውና አሁን ትግራይን ስናስበው በሁለት መልክ ነው የምናስበው። አንዱ በጣም አይቻልም ብለን እናስባለን፣ ሁለተኛው ደግሞ በጣም እንችላለን ብለን እናስባለን እና አይቻልም በምንለው ትተን ይቻላል በምንለው ስናስብ እኛ ለወራት ያክል በጣም ጥንቃቄ በተሞላበት ነው የተንቀሳቀስ ነው አሁን official እስኪሆን ድረስና የአባል ችግር፣ የብቃት ችግር፣ ታች ወርዶ የታች የመውረድ ችግር የለብንም። በቂ የሆነ የሰው ኃይል አለን። እንዳውም በቅርቡ ልናሳይ የምንፈልገው ምን ያክል ኃይል እንዳለ ማሳየት እንፈልጋለን ክልል ላይ እና balance የማድረጉ ጉዳይ እንፈልጋለን። ሌላው ይህን ምርጫ በትክክል እንዲከናወን የምንፈልገው በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች እንግዲህ ገና ጀማሪዎች ናቸው። ከእነሱም ጋር አብረን መስራት እንደሚጠበቅብን እናምናለን። ሌላውም ራሱ ከገዢው ፓርቲ ህወሓት ጋር የክልሉ ገዢ ፓርቲ ነውና ከእሱ ጋር የምነጋገርበት ይሆናል። በብዙ ጉዳዮች ላይ የምነጋገር ይሆናል። ያም ሆነ ይህ ግን አሁንም በትግራይ ቅስቀሳው ምን ሊሆን እንደሚችል ይገባናል። እኛ ስለ ነጻነት እንደምንሰብክ እነሱ ደግሞ ስለ ጦርነት ሊሰብኩ እንደሚችሉ ይገባናል እና ልዩነት አሁን እንደሚኖር ይታየኛል። ግን ያም ሆነ ይህ ግን እኛ አሁንም በአጋጣሚ ሆኖ ለትግራይ ህዝብ እንደ መልእክት የምናስተላልፈው ምርጫ ማለት ጦርነት የምንቀሰቅስበት ሊሆን አይገባውም። እኛ የትግራይ ህዝብ የምንፈልገው ሀሳቡን በነጻነት እንዲገልጽ ነው። የሚፈልገውን ላይ እንዲመርጥ ነው። 1 ለ5 ሂዶ በልችን ምረጥ እንዲባል ሳይሆን የሚፈልገውን የምርጫ ሚስጥርነት ተጠብቆ በሚያከናውን መልኩ እንዲሄድ ነውና እኛ እንግዲህ የትግራይ ህዝብ በዚሁ እንዲሄድልን ነው የምንፈልገው። ሌላው እንግዲህ የምርጫ የተሳካ ነው የሚባለው ትንሽ ጥቃቅን የሆኑ ጉድፎችን በማየት የምርጫ ውጤቱን ማጠልሸት ሳይሆን፣ አልቀበልም ማለት ሳይሆን ከአሁንም መዘጋጀት የሚያስፈልገን ነገር አለ። መሸነፍና ማሸነፍ እንዳለ ማወቅ አለብን። ምርጫ ማለት ሁለት ነገር ነው። አሸናፊ ያለው፣ ተሸናፊ ያለው። አሸናፊው ገዢ ወይ ደግሞ መሪ ፓርቲ ሲሆን፣ ሌሎች ደግሞ አሁንም ይቀጥላሉ፣ ለሚቀጥለው ምርጫ ይደራጃሉና ውጤቱን በአዎንታዊ መቀበል የሚጠበቅ ይመስለኛል። የትም ይሁን የትም ዞሮ ዞሮ ሁላችን የሚያስማማን አንድ ህዝብ ነው። በፌዴራልም ተነሳን በክልል እኛ አሁን ከህወሓት ጋር የተለየ አቋም የለንም። አቋማችን አንድ ላይ ነው፣ ህዝብ ላይ ነው የምናርፈው። ህዝቡ ነው ሊፈርድ የሚችለው። ህዝቡ እድሉን እንስጠው ነው የምንለውና የትኛውም ላይ የምርጫ ውጤቱን የመቀበል ጉዳይ ይኖራልና መንግስትም እኔ አሁን እንግዲህ የኛ ገዢ ፓርቲ እንደመሆኑ መጠን እኛ የምንለው መንግስትም ይሄንን ምርጫ ከ post ወይ ደግሞ ድህረ ምርጫ ግጭቶች ይከሰታሉ። አፍሪካ ውስጥ የምታወቀው ምርጫ በተካሄደ ቁጥር ብዙ ውድመት እንደሚመጣ ይታወቃልና መንግስትም እዚህ ላይ ጠንክሮ መስራት እንዳለበት እናምናለን። ምክንያቱም መንግስትና ፓርቲ አንድ ነው ብለን ብዙም አናምንም እኛም። ምክንያቱም መለየት አለበት ብለን የነጻነት አካል ነው ብለን ከምናምነው አንዱ መንግስት ከፓርቲ መለየት አለብን ስለሆነ ይህን ምርጫ እንግዲህ የሀሳብ ልዕልና የሚታይበት፣ ሰው በአስተሳሰብ ልቀን የምንገኝበት፣ ቀጣይ ኢትዮጵያችን እንደገና እንግዲህ በልጽጋ የምናይበት፣ በተለያየ ማንም ይምጣ ማንም ነው። እኛ ጠላት ሊኖረን አይገባውም። ሀገሪቱ የሁላችን ነች። እንደገና ሁልጊዜ ወደ ኋላም ባንመለስ መልካም ነው። ለምርጫው ወደ ኋላ እየተመለስን ወደ ኋላ እየተመለስን ወደፊት እያየን አይደለም እና ወደፊቱ በጣም እየፈጠነብን ነው። እውን ተዘጋጅተን ነው ወይ ያለ ነው? የህዝቡ እናውቀዋለን ወይ? እኔ አሁን ጥናት ያስፈልጋል። እርግጥ ጥናት ማከናወን ሲቻል የሆነ አይቻልም፣ አቅም ይጠይቃል አውቃለሁ። ግን ህዝቡ ምን እንደሚፈልግ እናውቀዋለን ወይ? አሁን በትምህርት ላይ፣ በጤና ላይ ብዙ ነገሮች አሉና እኔ አሁን የኢትዮጵያ ችግሮች በጣም ብዙዎች ናቸው። ትላንት ካለፍናቸው ይልቅ አሁን ያሉብንን ችግሮች ለኛ ብዙ ናቸው፣ በጣም የበዙ ናቸው። አሁን ኢትዮጵያ ውስጥ እኛ ችግሮቻችን እጅግ የበዙ ናቸው። ከውሃ ከንጹህ ውሃ አቅርቦት ጀምሮ፣ ከመንገድ ዝርጋታ ጀምሮ፣ አሁንም ከ infra ብዙ የሚቀር ነገር አለና እነሱን ላይ ብናተኩር ልንጣላ አንችልም። ግን ጠባችን ምንድን ነው? ሁለት ነገር ነው። አሁን ኢትዮጵያ በጣም የሚያስቀይም አንዱ part ይሄን ወስዳለሁና አትወስድም ነው ጊዜ እያጠፋን ያለ ነው። አሁን ባለው ጉዳይ ላይ ነው፣ በትንሽ ነገር በቆመች ነገር ላይ ነው የምንከራከረው ነው። ስለዚህ ያ ከሚሆን ይልቅ እኔ ይሄን የሚመጣ ፓርቲ አዲስ አበባ እንዲህ ቀይሬ እዚህ ደርሳታለሁ ለምን አይልም ነው። ከኒውዮርክ ጋር ተወዳዳሪ ያረጋታለሁ ቢል እኮ የአዳማው ሰው አይከፋም፣ የጅማው ሰው አይከፋም፣ የመቀሌ ሰው አይከፋም። ግን ትልቁ ችግሩ እኔ ወስዳታለሁ የሚለው ነው። ወስዳታለሁ ደግሞ ምን ማለት አይደለም። Value add ሊያረግ ነው፣ ምን ሊያረጋት ነው ነው። ስለዚህ እኛ አሁን ኢትዮጵያ ውስጥ መሆንም ያለበት ቅስቀሳችን ራዕይ ሊያሳይ በሚችል በዚህ 2030 ላይ፣ 2050 ላይ፣ 20 እንደዚህ ላይ ከ5 ዓመት ስልጣን ላይ ብንመጣ ኢትዮጵያን ወደዚህ እናሻግራታለን ብለን ማሰብ መቻል አለብን። የጠነከሩ ድልድዮችን ሰርተን ማለፍ እንደምንችል ማሳየት አለብን እንጂ እኛ አሁን እኔ በጣም ስልችት የሚለኝ፣ ይቅርታ አድርጉልኝ፣ በጣም እኔ ኢትዮጵያ ውስጥ በኢትዮጵያ ፖለቲካ ውስጥ ብዙም ሊያራምደን ያልቻለው ታሪክ ነው። እሱ አልፏል። እኛ እንመልሰውም አሁን እኔ አሁን እሱን እንመልስ ብለን ብንሄድም ጊዜ ማጥፋት ነው የሚሆነውና ወደፊት እኔ ነው እኔም አሁን የትላንቶቹ ላለመድገም መጥፎቹን አንድገማቸው፣ መልካሞቹን እንውሰድ እና እዚሁ ላይ ብናተኩር ቅስቀሳችን እኔ ህዝቡንም ኃላፊነት አለበት። እንግዲህ የሚነሱ መጥፎ ነገሮች ወይ ከብጥብጥ የሚነሱ ጉዳቶች ተጎጂ ራሱ ማህበረሰብ ነው። ማህበረሰቡም ኃላፊነት አለበት። እነዚህን ጠባጫሪ የሆኑ ግጭት ሊከቱ የሚችሉ ፖለቲካ ፓርቲዎች እርግጥ በምርጫው ራሱ ውሳኔ ይሰጥባቸዋል። ግን እስከ ምርጫው ድረስ ግን ማን መፍትሄ ይስጣቸው ነው የሚቀጥለውና እነዚህ ጉዳይ እንደገና መንግስት እንደተባለው ከኦሮሚያ ብሔራዊ ፓርቲ የግድ መንግስት ይህን ጉዳይ መከታተል አለበት። የህግ የበላይነት ማክበር አለበት። ተጠያቂነት ምንም አያስፈራ። ምክንያቱም immunity የሚባል በምርጫ ጊዜ ሊኖር እንደሚችል አውቃለሁ። ግን immunity ማለት በየትኛውም ዓለም ብሔር ከብሔር ጋር የሚያጋጩ፣ እምነት ከእምነት ጋር የሚያጋጩ፣ ህዝብን ሊያጫርሱ የሚችሉ የሚባል immunity ሊኖርም አይገባውም እና ኃላፊነት በተሰማ ባለው መልኩ ብንንቀሳቀስ እኔ የተሻለ ምርጫ እናመጣለን። የተጀመረውም ለውጥ አብረን ወደፊት የምናስኬድ ይመስለኛል። አመሰግናለሁ።
መጪው ምርጫ ሰላማዊ፣ ፍትሐዊና ዲሞክራሲያዊ መሆን የሚችልበት አንደኛ ዜጎች በሰላም ወጥቶ በሰላም ሲገቡ ነው። ሁለተኛ ደግሞ የህግ የበላይነት ሲከበር ነው። በዚህ area ላይ ያው መንግስት እየሰራ መሆኑን ይታወቃል። በተቃዋሚዎች ፓርቲ በኩል ደግሞ ምን መደረግ አለበት ለሚለው፣ አንደኛ ተቃዋሚ ፓርቲዎች መንግስት ያወጣውን ህግ አከብሮ መስራት መቻል አለባቸው። የተቃዋሚዎች አባሎችም መንግስት ያወጣን ህጎችን አክብሮ መንቀሳቀስ መቻል አለባቸው የምለው ሀሳብ አለኝ። አመሰግናለሁ።
ያነሳነው ሀሳብ በጣም ሰፊ ሀሳብ ነው። በርካታ ውይይቶች የሚደረግበት ሀሳብ ነው። ነገር ግን ጊዜ ይገድበናል። እንደ ኢትዮጵያ ዜና አገልግሎት በቀጣይም ወቅታዊ ጉዳዮች ላይ የፓናል ውይይት መድረኮችን የምናዘጋጅ ይሆናል። እዛ ላይም በድጋሚ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።